ስላልተጣላ ግን አሁን ለነሱ ብሎ ከነሱ ጋር ቁጭ ብሎ ሉተርን ሲደግፍ ተመለከተ። ከአማን ጋር ስለተጣላ ግን ጆን ካልቪንን ሕይወቱን አንስቶ ሲቃወም ነበር። አያችሁ፣ ሰው ተከታይ መሆናቸውና ለእግዚአብሔር ቃል የማይታመኑ ሰዎች መሆናቸውን በዚህ መረዳት እንችላለን ለማለት ነው። ትንሽ አወራለሁ ነበር ያልኩትና አሳዝናለሁ በጣም።
አረ ዮባ፣ by the way ጥሩ ጥሩ ሀሳቦች አንስተሃል። በዋናነት እስቲ ከትምህርት ነክ ነገሮች ጋር አሁን ያልኩ ሀሳብ ላይ ግን እስቲ ሜሎስን እናሰማ። እሺ፣ ለምን ይህን እንዳነሳ እሺ ዮባይ ቃሌት ያሰማልን። ዮባ፣ ለምንድን ነው ይሄን ያነሳ ነው? Okay፣ አሁን ዮባ መጨረሻ ላይ ያነሳውን ሀሳብ በደንብ ትኩረት አድርጉበት። ምንድን ነው አሁን አብረው ሰሞኑን ተሰብስበው live የሚገቡትን አይታችሁ ከሆነ ለምሳሌ ሜሎስ፣ ናቲ ምናምን አንድ ላይ ነው የሚገቡት እና ሜሎስ ከአማን ጋር በተጣላበት ጊዜ አንድ ያነሳው argument አለ። አንድ ያነሳው argument ምንድን ነው? ስሙት ራሳችሁ፣ ከዛ በኋላ እንቀጥላለን።
ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ ሰሞኑን ጆን ካልቪን የሚለውን ሀሳብ በተደጋጋሚ ሰሙ ነበር ብዬ አስባለሁ። ጆን ካልቪን ማን ነው የሚለውን ነገር የተወሰነ ነገር ልናገር። እንግዲህ አሉ ከሚባሉት ተሐድሳውያን ወይም reform ካደረጉ scholar ኦች ውስጥ አንዱ ጆን ካልቪን እንደሆነ ይታወቃል። ጆን ካልቪን ግን ያስተማራቸው በርካታ ጥሩ የሆኑ ትምህርቶች እንዳሉ ቢታወቅም ነገር ግን ሕይወቱ ምን ይመስል ነበር የሚለውን ነገር ትንሽ ነገር ልንገራችሁ። በተለይም ደግሞ ከሱ አስተሳሰብ ወይም ደግሞ ከሱ እምነት ውጭ ያሉትን ሰዎች በምን አይነት መንገድ ነበር treat የሚያደርጋቸው ብለን ስናጠና፣ እንደምታውቁት ካቶሊክ ቤተክርስቲያን በወቅቱ የካቶሊክ ቤተክርስቲያን ከእነሱ እምነት ውጭ የነበሩትን ሰዎች ትገድል ነበር። Capital punishment ን ታምን ነበር እና ጆን ካልቪንም የ capital punishment ን የሚያምን ሰው ነበር። ለዚህም ማረጋገጫችን ምንድነው ስንል አንድ ማይክል የሚባል ሰው በወቅቱ የስላሴን ትምህርት የካደ ነበር እና እሱ እንዲገደል የካቶሊክ ቤተክርስቲያን ትእዛዝ አውጥታ ነበር። በዚህ ምክንያት ጆን ካልቪን ይሄ ሰውዬ ወደ ሞት እንዲመጣ አሳልፎ የሰጠው ሰው ነው እና ይህ ሰውዬ እንግዲህ ማይክል የሚባለው ሰው በእሳት ሊቃጠል ሲፈረድበት ጆን ካልቪን ያቀረበው ሀሳብ ምን ነበር? በእሳት ከሚቃጠል ይልቅ በሰይፍ ይገደል የሚል ሀሳብን አቅርቦ ነበር። ይሄ ብቻ አይደለም።
በደንብ ስሙ። ያው ከራሳቸው ከሜሎስ አንደበት በደንብ ስሙ። ምን የሚል ሀሳብ አቀረበ ጆን ካልቪን? በሰይፍ ይገደል።
ይህ ማይክ የሚባለው ሰውዬ ላይ ወደ እኔ ሀገር የምትመጣ ከሆነ በህይወት እንድትቆይ አላደርግህም እያለው ሲዝትበት ነበር።
ድጋሚ ሜሎስ ምን አለ? ስለ ካልቪን ነው፣ ስለ ጆን ካልቪን ነው የሚያወራው። Okay፣ ወደ እኔ ሀገር የምትመጣ ከሆነ okay በህይወት እንድትኖር አላደርግህም።
ስለዚህ ከግድያ ጋር የሚስማማ ሰው ነው። ከሱ እምነት ወይም ደግሞ ከሱ አስተሳሰብ ውጭ ያሉትን ሰዎች በህይወት እንዲቆዩ የሚፈቅድ አይነት ሰው አልነበረም።
ጆን ካልቪን ድጋሚ ምን አይነት ሰው ነው አለ። እንግዲህ ከ reformer ኦች ውስጥ አንዱ reformer ጆን ካልቪን ነው። እንደምታውቁት ሉተር ብለን ካልቪን ለካልቪኒዝም ትምህርት ዋና background የሆነው ሰው ጆን ካልቪን ነው። Okay፣ ከ reformer ኦች ውስጥ ከዋና reformer ኦች ውስጥ አንዱ ነው እና ምን አለ? ከእርሱ ትምህርት ውጭ የሆኑ ሰዎችን ራሱ ለመግደል የሚራራ አይነት ሰው አይደለም አለ። ማን ነው እያለን ያለው? ሜሎስ።
ይህ ብቻ ሳይሆን even ሰዎች ሲገደሉ፣ እሳት ውስጥ ሲገቡ ወይም በተለያየ መንገድ ሲገደሉ እግዚአብሔር pain ኣቸው እንዲበዛ ያደርጋል ብሎ የሚያምን ሰው ነው። ምክንያት
ድጋሚ ምን አለ? ሰዎች በተለያየ means ሲገደሉ or ሲሰቃዩ okay እግዚአብሔር የበለጠ pain ኣቸው እንዲበዛ ያደርጋል ብሎ የሚያምን ሰው ነው። እግዚአብሔርን አስቡት፣ እንደዚህ አይነት አምላክ።
ካላችሁ ያው ቀድሞ ወሰነ አይደል የሚለው። ስለዚህ እግዚአብሔር ቀድሞ ከወሰነ በእሳት እንዲቃጠል ከወሰነባቸው መቃጠላቸው አይቀሬ ነው ብሎ ስለሚያስብ ማለት ነው። ይህ ብቻ ሳይሆን በተለይ ከ sexual conduct ጋር በተገናኘ ወሲባዊ ንጽህናን የማይጠብቁ ሰዎች ራሱ መገደል አለባቸው ብሎ የሚያምን ሰው ነው። ለዚህም
በደንብ ስሙ። ምን አለ? ቆይ እስኪ አንዴ። ይሄ ወሲባዊ ንጽህናን እንኳን የማይጠብቁ ሰዎች፣ ቆይ ራሴ እያልኩ እንዳይመስላችሁ አንዴ ቆይ ወደኋላ መለስ ስላድርገው።
ሳይሆን በተለይ ከ sexual conduct ጋር በተገናኘ ወሲባዊ ንጽህናን የማይጠብቁ ሰዎች ራሱ መገደል አለባቸው ብሎ የሚያምን ሰው ነው።
ይሄ ጆን ካልቪን ነው። By the way ሜሎስ ነው እየተናገረ ያለው፣ ጆን ካልቪን ነው። ወሲባዊ ንጽህናን ራሱ የማይጠብቁ ሰዎች መገደል አለባቸው ብሎ ያምን ነበር ጆን ካልቪን።
ለዚህም ደግሞ የብሉይ ኪዳንን ሀሳብ እንደ ማስረጃ ያስቀምጣል። ስለዚህ እኛ ከእኛ እምነት ጋር የማይመሳሰሉት ሰዎችን እንዴት ነው ማየት ያለብን? ይገደሉ፣ ይወገሩ የሚል አዲስ ኪዳናዊ ትምህርት የለንም። ከጌታችን ከኢየሱስ ክርስቶስ እንደዚህ አይነት ትምህርት አልቀዳንም። ይህን ማንሳት የፈለግኩት ነገር ለምንድን ነው ካላችሁኝ፣ የትምህርታችን ምንጭ ማን ነው? እሱን ነው ማንሳት የምፈልገው።
በጣም ጥሩ ጥያቄ ነው። By the way ወንድማችን ሜሎስ የጠየቀው ይህን ነገር ለምንድን ነው ያነሳ ነው አለ። ያኔ አማንን ሲቃወሙ ነው። የትምህርታችን ምንጭ ማን ነው? Okay፣ የትምህርታችን ምንጭ ማን ነው? አሁን እዚህ ጋር ሜሎስ ይህንን ቪዲዮ እየሰራ ያለው by the way በደንብ አስተውሉ። አማንን ከአማን ጋር ያኔ ሲለያዩ፣ okay፣ የአማንን ትምህርት የካልቪኒዝም ትምህርት attack ለማድረግ ሲፈልግ የካልቪኒዝም ትምህርት ጆን ካልቪን እንደመሆኑ፣ okay፣ ምንጩ እሱ ስለሆነ ስለ ካልቪን አወራና ትምህርታችን የተቀዳው ከማን ነው የሚለው በጣም ወሳኝ ነገር ነው አለ። ልድገምላችሁ።
አልቀዳንም። ይህን ማንሳት የፈለግኩት ነገር ለምንድን ነው ካላችሁኝ፣ የትምህርታችን ምንጭ ማን ነው?
የትምህርታችን ምንጭ ማን ነው? ሜሎስ ነው ሀሳቡን እያነሳ ያለው። እስቲ እንስማው።
እሱን ነው ማንሳት የምፈልገው። አሁን ጆን ካልቪንን ለመውቀስ አይደለም። የትምህርታችን ምንጭ ማን ነው? ምክንያቱም መጽሐፍ ሲናገር ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል፣ አንተ ግን በተማርክበት እና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። አያችሁ፣ በተማርከው ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ካለው በኋላ ከሕፃንነት ጀምረህ ኢየሱስ ክርስቶስ ኢየሱስን በማመን መዳን የሚገኙበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና ይለዋል። ስለዚህ የእውቀታችን ምንጭ መሆን ያለበት ቅዱሱ መጽሐፍ ነው። ጆን ካልቪን አይደለም፣ ማርቲን ሉተር አይደለም፣ ቄርሎስ አይደለም።
Okay። ስለዚህ አሁን attack ለማድረግ ምን አለ? መጽሐፍ ቅዱስን ጠቀሰና ከዛ በኋላ ምንጫችን Okay፣ ይሰማል ድምፄ guys? Confirm አድርጉኝ አንዳችሁ መሀል ላይ stuck አደረገ።
ይሰማል።
አዎ፣ ትሰማለህ።
ይሰማል። አዎ።
ትሰማለህ።
ከዛ በኋላ የትምህርታችን ምንጭ ማን ነው አለና ሜሎስ ምን አለ? ጆን ካልቪን አይደለም። አሁን እዚህ ጋር ለምንድን ነው ጆን ካልቪን አይደለም ሉተር አይደለም ብሎ ለምን ሀሳብ እንዳነሳ ልንገራችሁ። ጆን ካልቪን አይደለም ብሎ በዋናነት ያነሳበት ምክንያት የአማንን ትምህርት ለመምታት ነው። ለምን? ካልቪኒዝም ምንጩ ጆን ካልቪን ስለሆነ አማንን ለመምታት ምን አለ? ጆን ካልቪን አይደለም የትምህርታችን ምንጭ አለ። Okay።
አትናቴዎስ አይደለም። በዚህ በኩል እነዚህ ስንቃወም፣ በዚህ በኩል ደግሞ ሌሎችን አባቶች የምንገነባበት ምክንያት የለንም። ሁሉንም ከመጽሐፍ ቅዱስ አንጻር ያስተማሩትን ትምህርት እንቀበላለን፣ እናከብራቸዋለን። ግን ከመጽሐፍ ቅዱስ ውጭ የሆኑ ትምህርቶች ግን አንቀበልም። በነገራችን ላይ አንድ ትምህርት ስትሰሙ እና ስታምኑ ዝም ብላችሁ ማመን ብቻ አይደለም፣ ያስተማራችሁንም ሰው character ነው የምትላበሱት። እሱ
በደንብ አስተውሉ። አንድን ትምህርት ስትሰሙ፣ okay፣ ዝም ብላችሁ መስማት አይደለም፣ ያስተማራችሁንም ሰው character፣ okay፣ character ማለት ምንድነው? ባህሪ፣ ባህሪ ነው የምትላበሱት። እሺ፣ ስለዚህ አስተማሪው ይወስናል ማለት ነው። Okay፣ ትምህርቱን የሆነን ሰው ትምህርቱ እንዲህ ነው ለማለት ያ ያስተማረው ሰው character ኡ matter ያደርጋል። ምንጭ እንደመሆኑ ባህሪው matter ያደርጋል። እሺ።
ነገር በጣም ጥንቃቄ መደረግ አለበት። ይህ ፖለቲካ አይደለም። ይህ ስለ ስፖርት አይደለም ማወራችሁ፣ ስለ መንፈሳዊው ዓለም ነው ማወራችሁ። መንፈሳዊው ዓለም ላይ ትምህርቶች የሚቀዱት ከሁለት ምንጭ ነው፣ ወይም ከመለኮት ወይም ከስጋና ደም ወይም ከሴጣን ነው የሚቀዳው።
ትምህርቶች ከሁለት ቦታ ነው የሚቀዱት። በደንብ አስተውሉ። ትምህርቶች ከሁለት ቦታ ነው የሚቀዱት፣ ወይ ከመለኮት ወይ ደግሞ ከአጋንንት። Okay።
ስለዚህ ከመለኮት የሚቀዱ ትምህርቶች ወይም ከጌታ የሰማናቸው ትምህርቶች character ኣችንንም ይቀይረዋል። የማንን ያደርጋል? የክርስቶስን ያደርጋል። ምክንያቱም የእሱ ደቀ መዝሙር ነው የምንሆነው። አሁን ከነዚህ አይነት ሰዎች ወይም ደግሞ ህይወታቸው ጥሩ ካልሆኑ character
አይ ሜሎስ፣ እግዚአብሔር ይስጥ፣ እንደው እውነት ተባረክ፣ ተባረክ ሜሎስ ወንድማችን ተባረክ። በደንብ አስተውሉ ምን እንዳለ ቆይ ላሰማችሁ።
ወይም ከሴጣን ነው የሚቀዳው። ስፖርት አይደለም ማወራችሁ፣ ስለ መንፈሳዊው ዓለም ነው ማወራችሁ። መንፈሳዊው ዓለም ላይ ትምህርቶች የሚቀዱት ከሁለት ምንጭ ነው፣ ወይም ከመለኮት ወይም ከስጋና ደም ወይም ከሴጣን ነው የሚቀዳው። ስለዚህ ከመለኮት የሚቀዱ ትምህርቶች ወይም ከጌታ የሰማናቸው ትምህርቶች character ኣችንንም ይቀይረዋል። የማንን ያደርጋል? የክርስቶስን ያደርጋል። ምክንያቱም የእሱ ደቀ መዝሙር ነው የምንሆነው። አሁን ከነዚህ አይነት ሰዎች ወይም ደግሞ ህይወታቸው ጥሩ ካልሆኑ character
እዚህ ጋር ህይወታቸው ጥሩ ካልሆኑ ወይ ደግሞ ከእንደዚህ አይነት ሰዎች ያለው by the way directly ማንን ነው? ሉተር ነው address ካልቪንን ነው እየጠራ ያለው፣ character ኣቸው ጥሩ ያልሆነ። እሺ።
ጥሩ ካልሆኑ ሰዎች የምንሰማቸው ትምህርቶች character ኣችንም ላይ ተጽዕኖ አለው። በጣም ትልቅ ተጽዕኖ አለው እና ከማን እንደሰማኸው ታውቃለህ፣ ወይም ደግሞ ለትምህርትም ተጠንቀቅ እያለው ሐዋርያው ጳውሎስ ለጢሞቴዎስ ይናገራል እና በጣም ጥንቃቄ ማድረግ አለብን ማለት ፈልጋለሁ። የእኛ ምንጭ መጽሐፍ ቅዱሳችን ነው። ኢየሱስ ያስተማረው፣ ሐዋርያቶች የተናገሩትን ትምህርት እንቀበላለን። ከዛ ውጭ ግን ያሉትን አባቶች ከቃሉ እየመዘንን ትክክል የሆነውን እንወስዳለን፣ ትክክል ያልሆነውን ደግሞ እንጥላለን።
እሺ፣ I think በደንብ ሰምታችሁታል ብዬ አስባለሁ። እስቲ አንዴ okay፣ comment ላይ ያሉ ሰዎችን በደንብ መስማታቸውን confirm እናድርግና ከዛ በኋላ ወደ ሀሳቡ እንሄዳለን። ከዚህ ከተነሳው አንጻርም አሁን የተነሳው ሀሳብ አለ። ከዛ አንጻርም ወደ ዛሬው ሀሳብ እንሄዳለን። እሺ፣ ከምን አንጻር መሰላችሁ ያወዳደር? በደንብ ሰምታችኋል አይደል? አንዴ confirm አድርጉና ከዛ ወደ ሀሳቡ እንገባለን። Okay, I think ብዙ ሰው already በደንብ ሰምታችኋል። Maybe ቪዲዮን save ማድረግ የምትችሉ ሰዎች save አድርጉት። Okay፣ እኔ ስልኬ space የለውም። ከቻላችሁ ገብታችሁ ቪዲዮን save አድርጉት። የምትችሉ ሰዎች save አድርጉት ቪዲዮን። Anyways, okay፣ ብዙ ሰው ስለሰማው፣ ስለዚህ ምን አይነት argument መሰላችሁ? አሁን ሜሎስ ምን የሚል ነገር ተናገረ? ትምህርት ከሁለት ምንጮች ነው የሚቀዳው። Okay፣ ከሁለት ምንጮች ነው የሚቀዳው ተባለ። ከምን? ከመለኮትና ከአጋንንት። Okay፣ ከዛ ምን አለ? ትምህርቱ መቀዳቱ ብቻ ሳይሆን ምንጩ ምን አይነት ነው የሚለው ነገር፣ ምንጩ ምን አይነት ባህሪ አለው፣ okay፣ ምን አይነት character አለው የሚለውን ነገር ማወቅ አለብን። የካልቪንን አሁን ለምሳሌ ካልቪን ያደረጋቸው መጥፎ ነገሮች፣ ሰዎች ይገደሉ፣ ሰዎች ያስገድል ነበር። በእርግጥ የሚታወቅ ነገር ነው። ሰዎች ይገደሉ፣ ሰዎች እንዲህ ይደረጉ ሲል የነበረበትን ነገር አነሳና ስለዚህ ይህንን ሰውዬ character የሚለው ሰው አጠቃላይ መልእክቱ ይህንን ሰውዬ character ኡን ተመልክተ okay ምንጩ ትምህርቱ ምንጭ ራሱ ባለቤቱ ከመለኮት እንዳልሆነ ያስታውቃል። ይሄ ደግሞ በምን ይገለጣል አለ? በባህሪው ይገለጣል አለ። በ character ኡ ይገለጣል አለ። Okay፣ ከምን ይገለጣል ተባለ? በ character ኡ ይገለጣል or በባህሪው። መልካም ባህሪ ያለው ሰው already ትክክለኛ ክርስትናን or ትክክለኛ Christianity ን ትምህርት ተቀብሏል አይነት argument ነው develop እያደረገ ያለው። Okay፣ ስለዚህ ይህንን argument እኛ እንይዝና ወደ ማን እንሄዳለን መሰላችሁ? ወደ ሉተር እንሄዳለን። ካልቪንን ችግር የለውም እንቀጥላለን ሌላ ጊዜ። እሱም ካልቪን የሚቀር ነገር ሆኖ አይደለም፣ እሱም ጻድቅ ሆኖ አይደለም። በእርግጥ ወደ እሱም እንሄዳለን። ኦርቶ ክርስቶስ ቅድም አንድ ቁጥር እየጻፈ ነበረ። Okay፣ እሺ። ስለዚህ የዛሬውን ሀሳብ ከዚህ እንጀምራለን ማለት ነው። ኦርቶ ክርስቶስ አለ አይደል? ዮባ ሀሳብ ስለሰጠ Already።
አለሁ።
እሺ።
አለሁ።
Voice ኡን ሰምታል አይደል? ያሰማሁትን voice?
አዎ ሰምቻለሁ።
ምን አይነት ሀሳብ ነው? የትኛው ሀሳብ ላይ መሰል ሀሳብ እንድሰጥ የፈለግኩት? Just already ቅድም ኢዮባም እንደ መግቢያ ተናግሮታል። Okay፣ እንትን የሚለው ሀሳብ ላይ ምን አይነት argument ይነሳል? ብዙ ጊዜ ሰምተህ ከሆነ በፕሮቴስታንቱ ዓለም አንዳንድ ሰዎች፣ ሁሉም ጋር ባይሆንም አንዳንድ ሰዎች ጋር፣ ቆይ ተምዬ ሰላም በለን እስቲ። ተሜ ወንድሜ ይቅርታ በእናትህ።
ወንድምነት ሰላም ብያለው። ወንድሜ ጋዲ ብዬ ያሬድንም ከላይ ይቻል ሁላችሁንም አንቲሽም ወንድሜ ዘማርያም እንኳን ደስ አለ፣ እንኳን እግዚአብሔር አምላክ ለዚህ አደረሰ እላለሁ። እኔ ሉተር ላይ ሀሳብ አለኝ። እናንተ ያላያችሁት አዲስ ቪዲዮ እኔና ዴቭ የሰራ ነው። እኔ repost አድርጌዋለሁ፣ ደግሞም duet አድርጌዋለሁ። እሱንም አይታችሁት ሁለተኛ ላይ ነው ያለው። እሱንም አይታችሁት እሱ ላይ ሀሳብ ብትሰጡት ኃጢአት ብትሰራ እንኳን በምን እንደምንሸፈን የሚያሳይ በጣም ነው ማዝነው። ሉተር የሃይማኖታችን መሰረት ከሆነ በሰው ላይ የተመሰረተ ሃይማኖት አይጸናም፣ አለቱ ላይ የተመሰረተ ሃይማኖት ካልሆነ በቀር። እና አመሰግናለሁ። በኋላ በጣም ሀሳብ ብሰጥበት ደስ ይለኛል። ጋዲ ጊዜ ከሰጠኝ።
እሺ፣ ችግር የለውም ተምዬ፣ ምን እናደርጋለን? ወንድሞችም እዚህ የተነሱ ሀሳብ ላይ የተወሰነ ነገር ይበሉና ቪዲዮንም ከፍተን አንተም ሀሳብ ትሰጣለህ። ከዛ በኋላ ወንድሞችም ሀሳብ ይሰጡበታል። ተምዬ እሺ፣ አቡዬ ሰላም በለን።
ሻሎም ሻሎም፣ እንዴት ናችሁ? እንዴት አመሻችሁ? ሰላም ነው ወይ?
አምላክ ይመስገን። አቡዬ እንኳን ደህና መጣ፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። አቡሽን አስፈቅጄ መቅደም እችላለሁ?
ጓግተሃል መሰለኝ ቪዲዮ ያበራው ቅደም።
በደንብ ነው እንጂ አቡዬ፣ እንዴ በደንብ።
ልቅደም ልቅደም፣ እንዴ የጥቂት ነገር ላውራ እንጂ።
አቡ እንደዚህ አይነት ነገር ባይተው በጣም ነው የሚወደው። ቪዲዮ አብራ አብራ ቪዲዮ ግርማ ሞገስን እያየ።
እስኪ ቪዲዮ ግርማ ሞገሴ ዛሬ በደንብ አይታይም እባክህ። እስኪ አይ አይ አንተ ምንም አልልም።
ግርማዊነቱ።
አይ እንደ ኢዮብም ቢሆን ሶስት አምፖል አብራ እንደ ኢዮብም ቢሆን።
ኧረ ተሜ ተው ተው ተው፣ አንተ ዝም
ኧረ ውይ።
እሺ፣ ኢዮብ ሰምቶ እንዳልሰማ ዝም ብሏል። እሺ ትላለህ። እሺ ሁሉም ዲያቆን መኳንንት ሰላም በለንና ወደ ሀሳቡ እንገባለን። ዛሬ በስመ አብ ዲያቆን መኳንንትና አቡ ከበሮ ስትመቱ፣ ኧረ መድኃኔዓለም ይሄ በቃ እውነት ሊጨበጨብላችሁ ይገባል ራሱ።
ሰላም ብያችኋለሁ። ጋዶ ሁላችሁንም ከላይ ከታች ያላችሁ ሰላም ክርስቶስ ይብዛላችሁ። በድጋሚ እንግዲህ ወንድማችንን ዛሬ ታስሯል እና እንኳን ለዚያ በቃ ብለናል በህዝብ ፊት ለፊትም እና ሁላችሁም ሰላም ብያችኋለሁ። ጋዶ ጠፍተሃል ደግሞ ያው ሰምቻለሁ ግን ነገሩ።
አዎ፣ አንድ የ family issue ነበረ፣ አንድ ጉዳይ ስለነበር ሰሌ ወንድሜ ይቅርታ፣ እሺ ይቅርታ ወንድሜ ዮሐድ ያው guest ስለላከ በጣም ይቅርታ። እሺ ወደ ጉዳዩ እንሂድና በድጋሚ ዲያቆን ዘማርያም እንኳን ደስ አለ፣ እንኳን እግዚአብሔር አምላክ ለዚህ ክብር አበቃ። በጣም ደስ ብሎናል። ወንድሞችም ጥሩ ጊዜ እንዳሳለፉ ተመልክቻለሁ። በጣም ደስ የሚል ጊዜ እንዳሳለፋችሁ እርግጠኛ ነኝ። አሁን እንግባና አቡዬ ሰምተሃል፣ ሜሎስ ካልቪንን ለመተቸት እየሰማ ነው አይደል አቡ? ሜሎስ ካልቪንን ለመተቸት የተጠቀመው argument አለና አንዳንድ ጊዜ በፕሮቴስታንቶች ዘንድ ምን አይነት ነገር የእሱን ትክክለኛ ማንነቱን እየገለጥ እየገለጥ ስንሄድ ምን ብሎ ለማጣጣል ይሞክራል። No እኮ እሱ just ተራ ሰው ነበር፣ እሱ ምን ያደርጋል፣ እምነታችን እሱ ላይ አልተመሰረተም ምናምን አለ እና maybe ይሄን ሀሳብ እስቲ እዚህ ሀሳብ ላይ ሀሳብ ስጥ። Character matter አያደርግም ወይ? Christianity ላይ ህይወት matter አያደርግም ወይ? ሜሎስ አንድ ነገር ተናግሮ ነበር፣ ሰምተው ከሆነ አቡዬ፣ ምንጩ ይወስነዋል ብሏል። ትምህርታችን የሚቀዳበት ምንጭ ይወስነዋል ብሏል እና ያንንም አያይዘህ አንዳንድ ነገር በል። Comment ኡን አሁን አጠፋልሃለሁ ሰው በደንብ እንዲሰማ። ይቅርታ እንግዲህ በዓል ቢሆንም comment ኡ ይጠፋል። ቀጥል አቡዬ።
እሺ በቅድሚያ እንኳን ለጌታችን ትንሣኤ በሰላም አደረሳችሁ። እንዲሁም ደግሞ ለዛሬው ዕለት ለዳግመ ትንሣኤም በድጋሚ እንኳን አደረሳችሁ። በዛሬው ዕለት ያገባውንም ወንድማችን እግዚአብሔር አምላክ በትዳሩን ይባርክለት፣ በልጅ ይባርከው። ዛሬው ከኛ ጋር ገብቶ እንዲህ ሲያወራን እስከ ዛሬ ሲያወራ የነበረ ነገ ደግሞ መስቀል ይዞ ሊያሳልመን ይችላል። ያው ከእንግዲህ ወደ ቅስና ነው እና እግዚአብሔር እንግዲህ ይፍቀድለት። ለማንኛውም የተነሳው ርዕስ ላይ ሀሳብ ለመስጠት ያህል እኔ ትንሽ እንትን አልነባችሁ ብዬ አሰብኩኝ። አስጨነቅናቸው ማለት ማርቲን ሉተር እንዲህ ነው እንዲህ ነው እንዲህ ነው አልን። እሺ በቃ ይቅርብን፣ እሱ እኮ ተራ ሰው ነው ሲሉ ደግሞ አይ ተራ ሰውማ አይደለም ያዙት፣ ልቀቁትም ማስረጃ መጣን። እሺ ብለው ሲለቁት ደግሞ አትለቁትምም። ተጨነቁ እኮ እኚህ ሰዎች። ለማንኛውም እኛ እንዲለቁ የምንፈልገው ለምን መሰላችሁ? እንደዚህ የሚደረግበት ምክንያት የሆነ መልሱ ልስጣችሁ። እኛ የምንፈልገው ሰውየውን እንዲለቁ ሳይሆን ትምህርቱን እንዲለቁ ነው። እኚህ ሰዎች ደግሞ ሰውየውን ትተናል ሲሉ ትምህርቱን ሳይተዉት ነው። ስለዚህ እኛ ትምህርቱን እስኪተዉት ድረስ ነው የምንቃወማቸው ማለት ነው። ግለሰቡ የራሱ ጉዳይ። ይህንማ እኮ ከድሮም ይሉታል ሲጀመር። ዛሬ እንደዚህ አይነት መጥፎ ግብራቱን ሲሰሙ ሳይሆን ከዚህ በፊትም እኮ ሉተር የራሱ ጉዳይ ምናምን እኮ ይላሉ። ግን እኛ ዋናው ዓላማችን ምንድን ነው? እንደዚህ አይነት ግለሰብ ነው ስንል በቃ ያን ግለሰብ ተዉት ብቻ ሳይሆን እሱ የሰጣችሁንም ትምህርት ተዉት ነው። ስለዚህ እሱ የሰጠህን ትምህርት አልለቅም እያልክ ይዘኸው እሱ ግን ተራ ሰው ነው ካልክ no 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 no፣ ትምህርት እንደዚህ እኮ የተደራጀው በሱ ነው፣ ይሄ አሁን ያለ ትምህርት የእሱ ትምህርት ነው እንላለን ማለት ነው። መጽሐፍ ቅዱስን ለመጀመሪያ ጊዜ 66 ብሎ የሰጠህና ዛሬ አንተ 66 ብቻ ነው እያልክ ከኛ ጋር መተህ የምትዳረቀው በእሱ ምክንያት ነው። የእሱን ትምህርት ነው አንተ ያዝከው። ጸጋ ብቻ፣ እምነት ብቻ፣ እነዚህ አምስቱን ሶላዎች ማንም አይደለም የሰጠ፣ ሉተር ነው የሰጠ። ስለዚህ ይህንን ነው የምንቃወም፣ የእሱን ትምህርት ተወው ነው የምንል ማለት ነው። እንደዚህ አይነት ግለሰብ ነው። ስለዚህማ እሱ የሰጠህም ትምህርት በፍጹም ከእግዚአብሔር ሊሆን አይችልም፣ ከእግዚአብሔር ሊሆን አይችልም። ከእግዚአብሔር እንደዚህ አይነት ትምህርት ከእግዚአብሔር ቢሰጥ እንደዚህ አይነት ሰውን ባልሆነ ነበረ። ራሱ ወንድማችን ሲናገር እንደሰማችሁት ልክ ለካልቪንን ለመተቸት ያነሳው አመክንዮ እንግዲህ ሉተር ላይም ይሰራል እና ያስተማሩን አባቶቻችን በቃ እንትን ምንድን ነው ትምህርታቸው ብቻ ሳይሆን የአባቶቻችን ማንነትን by the way ወሳኝነት አለው። በነገራችን ላይ እስኪ ይህንን እንገልብጠው። እኛ አባቶቻችን ብለን የምንጠራቸውን አባቶች እንደዚህ አይነት ነገር ሊያነሱ ይችላሉ? ምናልባት እንደው በቀደመ ሕይወታቸው ካልሆነ በቀር እኛ አባቶች አባትነታቸውን አባት ከሆኑ በኋላ፣ የቤተክርስቲያን አባት ተብሎ ከተጠሩ በኋላ፣ በቤተክርስቲያን መሪ ከሆኑ በኋላ፣ የቤተክርስቲያን ጸሐፊ፣ ቅዱሳት መጻሕፍትን ጸሐፊ ከሆኑ በኋላ ቅዱሳን ተብለው ዛሬ የምንጠራቸውን አባቶች እንደዚህ አይነት የተራ ሰው ኃጢአትም እኮ አይደለም። ይሄ ማንም ሰው ይሳሳታል፣ ከዚህ ቀደም እንዳልነው። ይሄ ግን ኃጢአትን መስራት ሳይሆን ኃጢአትን ማስተማር የሚያስተምሩ ግለሰቦች ናቸው እነዚህ ሰዎች ማለት ነው። ኃጢአትን የሚያስተምሩ ግለሰቦች ናቸው። እንደዚህ አይነት አባቶችን እስኪ ከኛ ታመጣላችሁ? የለም። ስለዚህ እኛ ሁልጊዜም ስለ አባቶቻችን ስንናገር በ confidence ነው። ትምህርታቸውን የወሰድንባቸው አባቶች እነዛው ቅዱሳን አባቶቻችን በሕይወትም አስተምረውናል። ሕይወታቸውም አስተማሪ ነው። የክርስቶስን ትምህርት ብቻ ሳይሆን ክርስቶሳዊ ክርስትናንም አስተላልፈውልናል በሕይወታቸውም ጭምር ማለት ነው። እናንተ ግን የተቀበላችሁት ይህንን ፈጽሞ ክርስቶሳዊ ያልሆነ የክርስቲያኖች ያልሆነን ትምህርት የተቀበላችሁበት እነዚህ ግለሰቦቹ በራሱ እንደዚህ አይነት ማንነት ያላቸው ናቸው። ስለዚህ እንዴት ነው ከእነርሱ የተቀዳን ትምህርት የምትይዙት ነው? እንዴት ነው ከእነርሱ የተቀዳን ትምህርት የምትይዙት? ይህንን ምናልባት ይህንን ቪዲዮ የሚደርሰው ከሆነ ሜሎስ ወንድማችን እንግዲህ ከአማን ጋር ተጣልተህ ስለ ካልቪን እንደዛ ብላል። አሁን ስለ ሉተር እንግዲህ ይኸው ካልቪን እንደውም አሁን ቪዲዮ ላይ ከተናገርከው በላይ ነው ሉተር ያደረገ የተናገረው ነገር ማለት ነው። እስኪ ስለ ሉተርም ስራ ነው ወይስ ከናቲ ጋር እስክትጣላ እንጠብቅ? ከዳኒ ጋር ምናምን እስክትጣላ እንጠብቅ ወይስ ሉተርንም እንደዚህ ወጥተህ የእውነት አንተ ለእግዚአብሔር ታማኝ ከሆንክ እስኪ ሉተርም እንደዚህ እንደዚህ አይነት ግለሰብ ነው፣ ከእሱ የተቀዳ ምንም አይነት ትምህርት ልንወስድ አይገባም በል እስኪ አንተ። ያው እስክትጣላ መጠበቅ ከሌለብን ማለት ነው። ስትጣሉ ስትጣሉ ነው እናንተ የአንዱን ትምህርት ስህተትነት የምትረዱትና የምታወግዙት ሚዲያ ላይ። እስኪ ሳትጣሉ በፊት ስህተት የሆኑ ትምህርቶችን እስኪ ተቃወሙ እናንተ። እና ይህንን መልእክት ላስተላልፍ እወዳለሁኝ። እና ትምህርቱን የሚያስተላልፉት ሰዎች በደንብ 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 አድርገው፣ ቅዱስ ጳውሎስ እኮ ለትምህርትና ለራስህ ተጠንቀቅ እያለ ጢሞቴዎስን የሚመክረው እንዲሁ አይደለም። ትምህርቱም የእሱ ማንነትም በጣም ወሳኝነት አለው ለሚሰሙት ሰዎች። ምክንያቱም በነገራችን ላይ እኔ አንድ ነገር ቅድም ሲናገር አንድ ነገር እያሰብኩኝ ነበረ። ሰው ትምህርቱን ከሚወስድበት ነው character ኡንም ይወስዳል ምናምን ሲል ነበር እና እኔ ራሱ ይህንን እየተናገረ ያለው ሰው የምርም የሉተር ተከታይ እንደሆነ እሺ፣ ይኸው character ኡ ያሳያል። ሉተር እጅግ በጣም ውሸታም ነበር። ይህም ግለሰብ አሁን ይህንን ቪዲዮ ያሰማናችሁ በጣም ውሸታም ነው። ሉተር ትላንትና የተናገረውን ነገ የሚቀይር ሰው ነው። በሀሳቡ የሚጸና ሰው አልነበረም። ይህንን ሁሉም ፕሮቴስታንት ያውቃል። ይህም ግለሰብ አሁን ሲናገር የነበረው ሜሎስ፣ እንዲሁም ሌሎቹም አብዛኛዎቹን ከተመለከታችሁ አይደለም ከዛሬ ረዥም ጊዜ ይቅርና ቅድም የተናገሩትን አሁን ይክዱታል። አሁን የተናገሩትን በኋላ ይክዱታል። ይሄው የእናንተን character ስሎታል። ስለዚህ የእናንተ character የተቀዳው ከማርቲን ሉተር ነው። ይሄው እርስ በእርስ የምታደርጉት እንደዚህ አይነት ጥላቻ አለመግባባት አይደለም። By the way አለመግባባት ሁልጊዜም በማንም ሰው ውስጥ ሊፈጠር ይችላል። እዚህ ውስጥ ያለነው ውስጥ ብዙ አይነት አለመግባባት ሊፈጠር ይችላል። ነገር ግን አሁን በቅርብ ጊዜ ውስጥ በእናንተ መካከል ያየነው አለመግባባት አይደለም፣ እጅግ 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 የመረረ ጥላቻ። ይሄው ይሄ የማንን character እንደያዛችሁ ገላጭ ነው። የማንን character እንደያዛችሁ ገላጭ ነው። ስለዚህ ትክክል ነው። አዎ የ character ኡን ነው የምትይዘው ያስተማረን ሰው ይሄው ይዘኸዋል። ስለዚህ ግለሰቡንም ተውት፣ ትምህርቱንም ተውት። ከዛ ትምህርት እስካልተላቀቃችሁ ድረስ ከእንደዚህ አይነት character ም አትወጡም። በነገራችን ላይ ማለት ነው። እንዲህ እርስ በርስ የምትበላሉት ሉተርም እንግዲህ ብዙ ጊዜ እንዳሳየናችሁ ሰዎች እርስ በርስ እንዲባሉ፣ ሰዎች እርስ በርስ ጦርነት እንዲከፍቱ ትልቅ ምክንያት የነበረ ሰው ነው። ትልልቅ የጀርመን scholar ኦች ሳይቀር፣ የጥንት ታሪክ ጸሐፊዎች ሳይቀር ማን አይሁዳውያንን የጨፈጨፈው አይነሳም ነበር እኮ ነው የሚባለው። ማነው ስሙ? ጋዲ?
ሂትለር፣ ሂትለር።
ሂትለር። ሉተር ባይኖር ሂትለር አይነሳም ነበር እኮ ነው የሚባለው። ሉተር ባይኖር ኖሮ ሂትለር በዛ ልክ ለአይሁድ ጥላቻ አይኖረውም ነበር እኮ ነው የሚባለው። አዎ በአንድ ዘመን አይደለም የነበሩ፣ by the way በጣም ትልቅ የዘመን ልዩነት አለ። ግን የሉተር ትምህርት ትልቅ ተጽዕኖ አለበት ተብሎ ይታመናል በ scholars ዘንድ በሂትለር ውስጥ ማለት ነው።
እንደዚህ አይነት እርስ በርስ ሰዎችን የሚያባላ ግለሰብ ነበረ። ይሄው የእርሱን character ይዛችሁ እናንተም እርስ በርስ ስትባሉ ነው ሚዲያ ላይ የምናያችሁ። እጅግ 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 ወጥ በረገጠ መልኩ ሰው እስኪሳቀቅ ድረስ፣ ትልልቅ መምህራኖቻችሁ እጅግ እስኪጠሏችሁ፣ በጣም እንትን እስኪሏችሁ ድረስ እንዲህ የምትበላሉት የእሱን character ስለያዛችሁ ነው። የክርስቶስን character አልያዛችሁ። ስለዚህም ትምህርታችሁ የተቀዳው ከክርስቶስ ሳይሆን፣ ትምህርታችሁ የተቀዳው እንደምትሉት ከመጽሐፍ ቅዱስ ሳይሆን ከዚህ ማርቲን ሉተር ከሚባል ግለሰብ እንደሆነ ማሳያ ነው ማለት ነው። እንግዲህ character ን እንደ ማሳያ ካመጣችሁት፣ እኛን ደግሞ ተመልከቱ። እኛ ለምሳሌ ትላንትና ተናግረን ዛሬ የምንቀይረው ምንም አይነት ትምህርት የለም። ትላንትና የምናምነው ነው ዛሬም የምናምነው። የዛሬ 2-3 ዓመት ከፕሮቴስታንት ጋር የተወያየሁት ውይይት አለ። ዛሬም ድጋሚ በዛ ርዕስ ብንወያይ የሆነ የሚቃረን መልስ አልሰጥም። የተሻለ መልስ ልሰጥ እችላለሁ እንጂ የሚቃረንና የሚጋጭ መልስ ልሰጥ አልችልም። በእምነት ዙሪያ ማለት ነው። በእውቀት ዙሪያ ትላንትና ሳላቅ የተናገርኩት ዛሬ ማስተካከለው ሊኖር ይችላል። በእምነት ዙሪያ ግን፣ እምነት ወይንም ዶግማ በሆነ ነገር ግን የዛሬ ረዥም ዓመት ስናገር፣ የዛሬ 4ና 5 ዓመት ስከራከር የምመሰክረው ነው ዛሬም የምመሰክረው ማለት ነው። ነገም የምመሰክረው፣ አንድም ጊዜ እምነቴን ለውጬ አላውቅም። ይሄ ምንን ያሳያል? የክርስቶስ ትምህርት የማይለወጥ ነው። የሐዋርያት ትምህርት የማይለወጥ ነው። የእውነተኛዋ ቤተክርስቲያን ትምህርት የማይለወጥ ነው። ይኸው በእኛ በክርስቲያኖች ሁሉም በፍጹም አንድ ጊዜም ተለውጦ አያውቅም። ሁልጊዜም ትላንት የምናምነውን ዛሬ እናምናለን፣ ነገም እናስቀጥለዋለን። የእናንተ character ግን ትላንት የተናገራችሁትን ዛሬ የምትክዱ፣ ዛሬ ራሳችሁ የተናገራችሁትን ነገ የምታወግዙ፣ የምትተው፣ በራሳችሁ የምታምኑትን ነገር ለውይይት ስትሉ የሆነ ክርክር ላይ ስትገቡ የምትክዱ፣ የምትቀይሩ እንደሆናችሁ ብዙ ጊዜ አረጋግጠን በማስረጃ አረጋግጠን አሳይተናል። ይህንን ሁልጊዜም የሚከታተል ማንኛውም ሰው የተመለከተው ነገር ነው። ማሳየት ካለብን አሁንም የምንችለው ነው። ትላንት ተናግረህ ዛሬ ስትክድ፣ ዛሬ ተናግረህ በኋላ ስትተው፣ ቅድም የተናገርከውን አሁን ስትቀይር እጅግ ምን አይነት mentality ነው ያላቸው እስክንል ድረስ ማለት ነው። ከእምነት ማለት ከእምነት እንግዲህ እናምናለን ለሚሉት እምነት እንደ አገልግሎት ነው እንግዲህ እነሱ የሚያስቡት፣ እያገለገሉ ነው የሚባለው። ከእምነት አገልጋይ ቀርቶ፣ ማለት ከእነርሱ እምነት አገልጋይነት ቀርቶ ከአንድ ተራ ምዕመን እንኳን የማይጠበቅ አይነት መዋዠቅ ነው የሚታይባችሁ። የሀገራችን ኢኮኖሚ ራሱ እንደናንተ አይዋዥቅም። እና እንደዚህ እንደዚህ እምነታችሁ ይሄ ምንን ነው የሚያሳየው? ክርስቶሳዊ ትምህርት እንደሌላችሁ። የመጽሐፍ ቅዱስ ትምህርት እንደዚህ አይዋዥቅም። ቅዱስ ጳውሎስ እያስጠነቀቀ ነው የሚናገረው። እንደ ሕፃናት ወደፊት የምትፍገመገም፣ በንፋስ የምትፍገመገም አትሁን እያለ ማለት ነው። እና ይህንን ነው ማለት የምፈልገው። ይበቃኛል፣ አረዘምኩባችሁ።
ኧረ አቡዬ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች፣ valid የሆኑ point ኦችን ያነሳው አቡዬ፣ እናመሰግናለን፣ እናመሰግናለን አቡዬ። ቀጣይ ኦርቶ ክርስቶስ ሀሳብ ትሰጣለህ። ግን እዛ ላይ አንድ ነገር አሁን አቡዬ ያወራ ምን ትዝ አለኝ አቡዬ፣ አሁን ትምህርቶቹ ላይ ከትምህርት ጋር በተገናኘ አንድ ነገር ትዝ አለኝ። ምን የሚል ነገር ትዝ አለኝ? ቅድም ይሄ በመጽሐፍ ቅዱስ ማንም መመዘን አለበት የሚል ሀሳብ አይደለ ይነሳል ብዙ ጊዜ፣ በመጽሐፍ ቅዱስ እንመዝነዋለን፣ በመጽሐፍ ቅዱስ እንመዝነዋለን። ሶላዎችን፣ አምስቱ ሶላዎችን ከሉተር ይወስዱና፣ okay፣ አምስቱን ሶላዎችን ከሉተር ይወስዱና ሉተር ግን ስለ ጥምቀት ጥምቀትን የማይቀበሉ ሰዎች አጋንንት ናቸው ሲሉ መልሰው ሉተር ምን ይሉታል? በመጽሐፍ ቅዱስ እንመዝናለን ይሉታል። መጽሐፍ ቅዱስ ብቻ የሚለውን ትምህርት እኮ እሱን የሰጣቸው። ተቸገርን እኮ። መጽሐፍ ቅዱስ የሚለውን ትምህርት ራሱ ሰጣቸው። ያንኑ ትምህርት ደግሞ ይዞ ጥምቀት የማይቀበሉ ሰዎች አጋንንታዊ ነው ብሎ መሰከረባቸው። መልሰው መጽሐፍ ቅዱስ ብቻ የሚለውን ትምህርት የሰጣቸውን ሰው በመጽሐፍ ቅዱሱ እንመዝን አሉት። It's funny by the way፣ በጣም የሚያስቅ፣ አንዳንድ ነገሮች የሚያስቁ ናቸው። እሺ አቡዬ ቃለ ሕይወት ያሰማልን። ኦርቶ ክርስቶስ maybe ሀሳብ እንድሰጥ የምፈልገው አሁን አቡ ጀነራል ነገሮችን ያስቀመጠው ሜሎስ ካነሳው argument ላይ እና ትምህርቶቹን እስቲ ኦርቶ ክርስቶስ የተወሰነ ነገር በልባቸው በትልቁ ላድርግህና ከምንጭ አንጻር እንደተባለው ይሄ ምንጩ ካልጠራ ምንጭ ጥሩ ነገር ሊወጣ ይችላል ወይ? ከዛ ባለፈ ደግሞ ትምህርቶቹስ አሁን እንዴት ነው? በምንስ ሊለዩት ነው? አሁን ሉተር እንግዲህ reformation ኑን ከጀመረ በኋላ ነው አቡሻዬ እንደምታየው ብዙ ነገር አደረገ እያልን እየተናገር ማስረጃም እያቀረብን ያለ ነው። እና ይሄ ሰው የምር በዚህ ደረጃ እግዚአብሔር ለታድሶ ሊጠቀመውስ ይችላል ወይ? Okay፣ ትምህርቶቹስ ሉተር አይደለም መሰረታችን ከተባለ maybe እሱም በኋላ ለእነ ዮሐዴ እድል ሰጣለሁ። የተወሰነ ነገር መጀመሪያ ያልኩን ሀሳብ እንትን በልና የተወሰነ ደግሞ ትምህርቶቹስ ሉተር አይደለም መሰረታችን የሚለውስ argument እንዴት ነው እኛ ኦርቶዶክሳውያን የምናየው የሚለው ነገር ላይ የተወሰነ ነገር ብላ ቡሻይ።
እሺ፣ እግዚአብሔር ይስጥልኝ። መጀመሪያ ሉተር ተራ ሰው ነው ወይ? ለፕሮቴስታንት ተራ ሰው ሊሆን አይችልም፣ አያስኬድም። ለምንድን ነው የማያስኬደው? ስለ ፕሮቴስታንት የምናውቃቸው እምነቶች በሙሉ የመጡት በአንድ ግለሰብና በአንድ በተወሰነ ዘመን ነው። ስለዚህ ተራ ሰው ሊሆን አይችልም። ትምህርቶቹ በነገራችን ላይ እነዚህ አምስቱ ትምህርቶች እንደው አልፎ አልፎ እንኳን በቤተ ክርስቲያን ታሪክ ውስጥ የነበሩ ቢሆኑ ምን የሚል ቅድመ ግምት እንይዛለን መሰላችሁ? አይ ይሄ ትምህርት እንደው virtually እንኳን በቤተ ክርስቲያን ውስጥ የነበረ እምነት ነው ብለን ልናወራው እንችላለን። ነገር ግን ይሄ ትምህርት ለመጀመሪያ ጊዜ በአንድ ግለሰብና በአንድ specific ዘመን ላይ ብቅ ያለ ስለሆነ strictly የተጋመደው ከሰውየው ምንነት ከሰውየው ጋር የተጋመደ ነገር ነው። ይሄ ከሉተር ከዶክተር ሉተር ጋር የተጋመደ ነገር ነው። ስለዚህ በጣም important ነው። Defend ማድረጋቸው የተሻለ logically ያስኬዳቸዋል ብዬ አስባለሁ። አለበለዚያ ግን ሉተር ተራ ሰው ነው የሚሉ ምናምን ከሆነ foundation ኑ ነው የሚፈርሰው። ለዛ ነው በመጀመሪያ አንድ ቅድመ ግምት መያዝ ያለብን ነገር ትምህርትን በተመለከተ ሃይማኖትን በተመለከተ የሰው ልጅ ሊያደርግ የሚችለው ብቸኛው ነገር ትምህርቱን መቀበል ብቻ ነው። መፍጠርና ማሻሻል በፍጹም አይቻልም፣ አይቀጸልለትም። በነገራችን ላይ ሃይማኖትን የተመለከተ ነገር የሰው ልጅ የሚሰራው መቀበልን ብቻ ስለሆነ ማለት ነው። So ለምሳሌ ያክል በቤተ ክርስቲያን አባቶች ውስጥ እኮ እንደው እርሾ የነበረባቸው አባቶች አሉ። ለምሳሌ ማናቃ እንደነ ተርቱሊያን ያሉ፣ ምናልባት ብዙ መረጃው የለኝም፣ የሞንታነስ እምነት አይነት ነገር ይታይበታል ምናምን ሲባል ነበር። So ተርቱሊያን ያመናቸውን እምነቶች እኛ እንክዳቸዋለን? አንክዳቸው። ለምንድን ነው ማንክዳቸው? በእሱ መገለጥ ላይ ስላልተመሰረቱ፣ ተርቱሊያን ተቀብሎ አስተማር እንጂ የፈጠረው ትምህርት ስላልሆነ ማለት ነው። የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ አንዲት ጊዜ ለቅዱሳን የተሰጠች ሃይማኖት የሚለው ትምህርት አንድ ጊዜ የሚገለጥ ፍጥረት በሙሉ ትምህርትን ተቀብሎ የመኖር እንጂ የማሻሻል፣ የመጨመር፣ የመፍጠር እንትን የለውም፣ መብት የለውም ማለት ነው። ስለዚህ ሉተር ሲባል ትምህርቱ theological novum ነው። Theologically ም አዲስ ነው። Strictly ከሰውየው ጋር የሚገናኝ ነገር ነው። ይሄንን ከተስማማን ምንነቱ ትምህርቱ ላይ effect አይኖረውም ወይ የሚለውን ደግሞ መጠየቅ መቻል አለብን። እንትኑ character ኡ፣ የሰውየው character ካስተማረው ትምህርት ጋር ግንኙነት የለውም ወይ፣ affect የለውም ወይ ብለን ስናስብ ቅድም ያለውን ነገር ማምጣት ነው። ትምህርት የሚሰጠው ትምህርትን የሚገልጠው መንፈስ ቅዱስ ከሆነ፣ ስለዚህ ለሉተርም የገለጠለት assumption ኑ እንግዲህ assumption ኑ ሊሆን የሚችለው ትምህርቱን የገለጠለት የመንፈስ ቅዱስ መገለጥ ስለነበረው ነው ይሄንን ትምህርት የፈጠረው ብሎ ነው የሚያስቡት። So መንፈስ ቅዱስ ያደረበት ሰው በመንፈስ ቅዱስ መገለጥ ትምህርቶቹን ያመጣ ሰው ከሆነ character ኡ ደግሞ contrary የሚያወሩ ከሆነ character ኦቹ ከመንፈስ ቅዱስ መንፈስ ቅዱስ ካደረበትና በመንፈስ ቅዱስ ከሚነዳ ሰው አንጻር compatible ስላልሆነ ሊሆን የሚችለው ትምህርቱን ያገኘው ከመንፈስ ቅዱስ ሳይሆን ወይ ከሌላ ነገር ወይ በራሱ ያመጣው ትምህርት መሆኑ መታወቅ መቻል አለበት ማለት ነው። ቅድም አቡ ሲናገር እንደሰማችሁት consistency ነው፣ ወጥነት። የክርስትና እውነት የሚታወቀው በወጥነት ነው። እንደ ነፋስ እንደ ሕፃን ልጅ በትምህርት ነፋስ ወደዚያና ወደዚህ ልንንቀሳቀስ ልንወዛወዝ አይገባም ይላል ቅዱስ ጳውሎስ ሲናገር። አንድ ትምህርት ወጥ መሆን መቻል አለበት። ወጥ የሆነ የእውነት መለኪያን ስትጠቀሙ ከመጽሐፍ ቅዱስ አንጻር በዘመናት ውስጥ ሲታመን
አይነት ሰዎችን ተጠቅሞ አሁን ከመለወጡ በፊት ያለው ሳይሆን already ከ Reformation ኑ በኋላ እና እግዚአብሔር አምላክ ይሄን ለሚያክል ዓላማ የሚጠቀምባቸው ሰዎች እንደዚህ አይነት character ሊላበሱ ይችላሉ ወይ? መጽሐፍ ቅዱስ ላይ እንደዚህ አይነት ሰዎች እናውቃለን ወይ የሚለውን አንድ ላይ ጠቅልል አድርገው የዋዲ ሀሳብ ስጥ እስኪ።
እሺ፣ በጣም አሪፍ ርዕስ ነው። በነገራችን ላይ ሁላችሁም ኢዮባም አቡም ኦርቶ ክርስቶስም ሲሰጡት የነበረው ሀሳብ እየተቆራረጠ ቢሆን በደንብ እየሰማሁት ነበር እና ትክክል ነው። አሁን ሉተር እንደው መሰረታዊ ጉዳይ ነው አይመለከተኝም ማለት ይችላሉ ፕሮቴስታንቶች። አይመለከተኝም የራሱ ጉዳይ ነው ማለት ይችላሉ። ለፕሮቴስታንቶች by the way መሰረት ነው። መሰረት ሲባል በቃ የምርም ከዛ ከሱ ውጪ መሰረት የላቸውም። ስለዚህ ስለ መሰረቱ አይመለከተኝም ብለህ የት ልትቆም? መሰረት ከሌለው እኮ መቆሚያ የለም ማለት ልትቆም አትችልም። ስለዚህ ስለ መሰረቱ አይመለከተኝም ማለት አትችልም። ምክንያቱ መስራቹ ወይም ደግሞ የቆምክበት አለት ሉተር ስለሆነ፣ ስለዚህ የቆምክበት እኔ ስለቆምኩበት አይመለከተኝም ልትል እንዴት ትችላለህ? አይደል? መቆም እኔ ስለቆምኩበት አይመለከተኝም አይባልም። የት ላይ ማን ላይ ቆመች ማንን ታሚያለሽ? እሱ ላይ ቆመ እሱን አይመለከተኝም ትላለህ። እንዲህ ነው የሚሉ እኔ እንዳልከኝ እንደ ቀለ አይመለከተኝም ነው ያልከኝ። እንደዛ ይላል እሱ ራሱ ቢሰማችሁና እንደዛ አትበሉ፣ ጥሩ አይደለም። እና ሉተር የምርም መሰረታቸው ነው። ትናንትናም ሲናገሩ እንደነበር አባታቸው ነው። ለዛ ነው ሉትራን ተብለ እየተጠራ ስለ ሉተር አይመለከተኝም ማለት በጣም ከባድ ነው። ሲጀመር መጠሪያ እኮ ሉትራን ነው። በእሱ ስም እየተጠራ አባቴ ነው እያልክ ስለ አባቴ አይመለከተኝም። ክርስቶስ የተናገረው ንግግር አለ። አባታችንስ እግዚአብሔር ነው እያሉ ሲናገሩ አብንስ አውቃችሁት ቢሆን ልጁን ባወቃችሁ ነበር። አይ አባት ስታውቅ ማለት ነው ልጅን ታውቃለህ። ገባችሁ? እሱ አባታችን ነው ካላችሁ ከሱ እናንተ ማወቅ እንችላለን ማለት ነው። ከአባታችሁ የተነሳ እናንተንም ማወቅ ስለ by the way ፍሬውም ያንን ስለሆነ የሚያሳየን። መጽሐፍ ቅዱስ ግን ምንድን ነው የሚለው የተወሰነ ነገር ልስጥና እውነት እግዚአብሔርስ በእንደዚህ አይነት ሰዎች ስራውን ይሰራል የሚል የተወሰኑ ነገሮች እንመልከት። አስቀድሞ ክርስቶስ ሐዋርያቶቹን ሰብሰብ አድርጎ አንቀጸ ብፁዓን የሚባል ክፍል አስተምሯቸው ነበረ። አንቀጸ ብፁዓን የሚባል ክፍል አስተምሯቸው ነበር። ማቴዎስ ወንጌል ምዕራፍ 5 ታስታውሱ ከሆነ እግዚአብሔር በምን አይነት ሰዎች ላይ እንደሚያድር፣ መንፈሱ እንደሚገልጥ፣ እንዴት እንደሚገለጥላቸው እዛ በግልጽ ሲናገር ማቴዎስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ አፍን ከፍቶ አስተማራቸው እንዲህም አለ። ክርስቶስ ራሱ በምን አይነት ሰው ላይ እግዚአብሔር ራሱ ስራውን እንደሚሰራ እንደሚገለጽ ሲናገር እንዲህ ይላል። የሚያዝኑ ብፁዓን ናቸው ይላል፣ መጽናናትን ያገኛሉና። ይሄንን እየወሰዳችሁ ለሉተር መስጠት ነው። ያዝናል እንዴ? ገበሬን መጨፍጨፍ፣ ገበሬን መግደል እንዴ ሰውን መግደል አይደለም ብሎ የሚናገር ሰው እንደው ብፁዕ ነው ሊባል ይችላል? በእንደዚህ አይነት ሰው ላይ እግዚአብሔር ቅድስናውን ሊገልጽ ይችላል? በተአምር ሊሆን አይችልም። የሚያዝኑ ግን ብፁዓን ናቸው። ምን ያገኛሉ? መጽናናትን ያገኛሉ። የዋሆች ደግሞ ብፁዓን ናቸው። የዋህ ነው ሉተር። Spiritual ancestor of Hitler ነው የሚባለው። የመንፈስ አባቱ ነው ለሂትለር። ለጭካኔ ራሱ አባት ተብሎ የሚጠራ ሰው ነው። እንኳን የዋህ ሊሆን ይቅርና የጭካኔ ሁሉ አባት ሂትለር ራሱ በዛ ልክ ዘግናኝ ሰው አይደለም ተብሎ እስኪገለጽለት ድረስ ነው ማንነቱ ስንመለከት። ስለዚህ የዋህ ያልሆነ ጨካኝ ሰው ነው። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው። ጽድቅ የሚጠማ ነው የሚራብ ነው ሉተር። በአንጻሩ ጨብሲ ወይም ደግሞ ስካር የሚመኝ ቁጣ የሚያስደስተው ሰው ነው። እንዴ ካልጠጣው በስተቀረ እንዴ እንትን ሰይጣን ድል ማድረግ አልችልም የሚል ሰው እኮ ነው። ጽድቅ ነው ይሄ መስከር። ካልሰከርኩ በስተቀር መልካም ምግባሮች ልሰራ አልችልም፣ okay ሰይጣን ላስበሳጨው አልችልም እያለ ኃጢአት በመስራት ሰይጣን ማበሳጨት አለብን ብሎ የሚመክር ሰው ጽድቅ ተራበ ተብሎ ሊነገርለት አይችልም። Immediately ክርስቶስ ካናገረው ጋር contradict የሚያደርግ እግዚአብሔር መንፈሱ ሊገልጥ እንዴት ይችላል? ከዛስ ልበ ንጹሖች ደግሞ ብፁዓን ናቸው እግዚአብሔርን ያዩታልና። የልብ ንጽህና ደግሞ ያስፈልጋል። እውነት ሉተር የልብ ንጽህና አለበት? እግዚአብሔርን እኮ ያለ ፍርሃት የሚሳደብ፣ ክርስቶስን እንደዚህ ባሉ በከፉ ቃላቶች ለመግለጽ የሚደፍር ሰው እኮ እንኳን ልቡ ሊነጻ ቀርቶ በክፋት የተመላ ተንኮለኛ፣ አንዴ ሲያሳጥር ከገበሬዎቹ ጋር ሲሆንለት ደግሞ ከአለቆቹ ጋር ከመሪዎቹ ጋር አሽከር እየሆነ ወይም ደግሞ እየተመሳጠረ ሰዎችን የሚያስጨርስ ሰው ነበር ሉተር። ስለዚህ ልበ ንጹሖች ሊሆኑ ይገባቸዋል። እግዚአብሔር ራሱ እንዲገለጥላቸውና እንዲያዩት ማለት ነው። ከዛ የሚያስተራርቁ ብፁዓን ናቸው። ሂትለር ሲያጫርስ እድሜ ዘመኑ ኖሯል። ስለ ጽድቅ ደግሞ የሚሰደዱ ብፁዓን ናቸው። ስለ ጽድቅ ብሎ ሉተር የከፈለው መስዋዕትነት ትመለከታላችሁ አለ። ስለ ጽድቅ የከፈለው ዋጋ የለም። ስለ ስካሩ ከዛ ደግሞ የእሱን ትምህርት አልቀበልም ያሉትን ደግሞ አስጨፍጭፏቸው አናባፕቲስቶችን እነሱን መግደል፣ አይሁዶችን እነሱን መጨፍጨፍ ያበረታታ የነበረ ሰው ነው። ስለዚህ እሱ ሳይሆን የሚሰደደው እሱ አሳዳጅ ነበር፣ አሳዳጅ ነበር። ስለዚህ ሲነቅፋችሁም ሲሰድቧችሁም ደስ ይበላችሁ ነበር የሚለው ጌታ። መጨረሻ ላይ ግን ክርስቶስ የተናገረው ነገር አለ።
Okay፣ እናንተ የዓለም ብርሃን ናችሁ አለ። በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። ስለዚህ ሐዋርያቶቹን ግን ሲገልጻቸው ምንድን ናቸው አለ? የምታበሩ የዓለም ብርሃን ናቸው። ምናቸው ነው የሚያበራው? እንዴት ነው ዓለምን የሚያበሩት? እንደ ሉተር አይሁዶችን እየጠላ እየገደልክ፣ okay፣ ገበሬዎችን እያሳደድክ እንደዛ ነው አይደለም። ዝቅ ብሎ ምን ይላል? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ይህ የአምላካችን ቃል ነው። መልካም ስራ ነው። መልካም ስራ ስትሰራ እንዲሁ ትሰብካለህ፣ እግዚአብሔርን ትሰብከዋለህ። እና ደግሞ አንተን አይተው ደግሞ የሰማይ አባትህን ምን ይላሉ? ያመሰግናሉ፣ ያከብራሉ። እውነትም ይህ የእግዚአብሔር አገልጋይ ነው፣ እውነትም እነዚህ የእግዚአብሔር መልእክተኞች ናቸው፣ የእግዚአብሔር ቃል የያዙ ናቸው ብለው እንዲመሰክሩልህ አስቀድሞ ምንህን ማብራት አለበት? በሰው ፊት መልካም ስራ ሊያበራ ያስፈልጋል። ሉተር አሁን guys እነዚህ የፕሮቴስታንት መሰረት የሆኑ እንኳን መሰረትነት ይቅርና አባቶቻችን ለምስክርነት ስንጠራቸው እኮ በመንፈሳዊ ሕይወታቸው ያሳለፉት ተጋድሎ እኮ ይመለከታል። ቅድስና የሚለው እነሱ መሰረቶች አይደሉም። መጽሐፍ ቅዱስ የተረዱበትን መረዳት እንኳን ለመውሰድ፣ okay፣ ከሞቱ ከስንት ጊዜ በኋላ ሕይወታቸው ተጠንቶ ቅድስና የሚሰጣቸው አባቶቻችን መጽሐፍ ቅዱስን እንደው መረዳታቸውን
የግዴታ መሳደብ የለብህም ፕሮቴስታንት ለመሆን። እና I think ስላልተሳደብክ ወይም በአንድ ወገን ሆነ ወንድሞችን እኛ ብንድን እንኳን ማለት ብንጠፋ እንኳን ያው በስድብ አይደለም የሚመልሱን ወይም ውሸት በመናገር አይደለም። አንተ የግዴታ መሳደብ ወይ ውሸት መናገር አለብህ የሚል አቋም ስለያዙ ነው። አይዞህ በርታ። በጣም ቆንጆ ቆንጆ ጥያቄ ነው ያነሳቸው። እነሱን ደጋግመን ሰሞኑን እንመለስበታለን። ጋድዬ ባለፈው ስትናገር እስቲ ከታያችሁ ንገሩኝ። ይታያል እንትኔ ካሜራ?
አዎ፣ አዲስ ይታያል።
ይሄ ChatGPT እንዳልከው ነው፣ reliable አይደለም። አንደኛ ይሄ የ chat ያው IT ላይ ነው መሰለኝ ታውቀዋለህ። የ ChatGPT World Wide Webs ላይ ሄድና ያገኘውን ሰብስቦ data analysis ራሱ artificial intelligence behind አለው እና data analysis አድርጎ ያቀርብልሃል እና ከአንዱ ChatGPT አንዱ ChatGPT ይለያያል እና accurate አይደለም። ግን ናቲ እንደ accurate አድርጎ የሰራው ቪዲዮ አለ፣ እዩትማ።
ወገኖቼ እንዴት ናችሁ? ChatGPT ራሷ በጣም ቅጥፈት አትወድም፣ በጣም ቅጥፈት አትወድም። እንዲህ ብዬ ጠየኳትና "Did Luther call Jesus stupid?" ብዬ ጠየኳት። ስጠይቃት
እና ውሸት አትወድም፣ reliable ናት እያለን ነው፣ which is የእሱ source ናት ወይም proof of concept ኡን ከእሷ ነው የሚወስደው ማለት ነው። እና አሁን የተሜን ቪዲዮ ካየው በኋላ ዛሬ ያነሳችሁ topic ላይ እኔም ዝም ብዬ ChatGPT ገብቼ አንዳንድ ነገር ማየት ጀመርኩና አሁን ጋዴ ያነሳውን ነገር ማለት ነው የምትቀዱ ቅዱ። የእኔ እንግዲህ search ያደረኩት GPT 3.5 version ላይ ነው። ማርቲን ሉተር ይጠጣል ወይ አልኩኝ። ምን እንዳለ ተመልከቱ። ከታያችሁ አላቅም። Martin Luther, the German theologian and leader of Protestant Reformation, was known to enjoy beer as common in his time. He is famously said, "Whoever drink beer is quickly to sleep. Whoever sleep long does not sin. Whoever does not sin enter heaven. Thus let us drink beer." So ምናልባት ወደ አማርኛ ስተረጉመው እንዳልሳሳት ብዬ ለመተርጎም ሞከርኩኝ ማለት ነው። አማርኛውን ከእንግሊዝኛ ወደ አማርኛ።
አዲስዬ የአሁኗን page ተመለስባት። አዲስዬ page ኧን ተመለሳትና ሰዎችም record እያደረጉ ስለሆነ አሁን ያነበብካትን ካሜራውን ትንሽ ራቅ አድርገውና ትንሽ
GPT በዚህ ግቡና ሌላ GPT ደግሞ ስትገቡ ሌላ ነው የሚለው። 3.5 version ላይ ነው። ChatGPT ግቡና እዩት እሺ። እና search engine ኑን እነዚያ "Is Martin Luther drink" ብላችሁ ግቡ። So basically ይህንን አረፍተ ነገር ነው የሚሰጣችሁ። ሌላ ጋር ደግሞ ስትሄዱ ሌላ ሊል ይችላል። Reliable አይደለችም፣ ግን እሱን
የታችኛዋን አዲስዬ ድጋሚ ላነበው ፈልጌ ነበር። Maybe ለሚያዩ ሰዎች አይ ራቅ አድርገው አዲስዬ ይታያል። Screenshot ም እንዲያደርጉት የመጨረሻዋን part ላይ ያው ማርቲን ሉተር ይጠጣ ነበር የሚል ሀሳብ ነው አዲስ የጠየቀው። ለሚሰሙ ወንድሞች እናቶች ቃል በቃል ምንድን ነው ያለው እዚህ ጋር በ ChatGPT መሰረት "Whoever drinks beer, he is quick to sleep. Whoever sleeps long does not sin. Whoever does not sin enters heaven. Thus let us drink beer" ነው ያለው።
አዲስ የእኛን ትርጉም ያስቀምጥ እንዳይመስላቸው። ቀጥል ቀጥል። አሁን ወደ ትርጉም ወደ አማርኛው።
ትክክል። እና ይህንኑ copy paste አደረኩት ጊዜ ለመቆጠብ። በአማርኛም ልክ ተመሳሳይ ነው ትርጉሙ የሰጠን። ጀርመናዊው የሃይማኖት ምሁርና የፕሮቴስታንት ተሐድሶ መሪ ማርቲን ሉተር በዘመኑ እንደተለመደው ቢራ ይጠጣ እንደነበር ይታወቃል። ቢራ የሚጠጣ ቶሎ ቶሎ ይተኛል። ረጅም የሚተኛ ሁሉ ኃጢአትን አያደርግም፣ ያለ በደል ገነት ይገባል። ስለዚህ ቢራን ጠጣ ይላል እና ይህ ከገላትያ 5 ጋር የሚቃወም ይመስለኛል። ጋድዬ ታግዘኛለህ። እንግዲህ ቢራ በመጠጣት ከዛ በመተኛት ገነት እንደሚገባ የናቲ ChatGPT proof of resource ዋ prove አድርጋልናለች ማለት ነው። በሱ concept ከሄድን ለማለት ነው። እዘጋዋለሁ። ይችን ለማለት ነው። Thank you። ትንሽ ጨምሩበት።
እሺ አዲስዬ ቃለ ሕይወት ያሰማልን። በጣም ይሄን argument ለምን አዲስ እንዳነሳ በድጋሚ እነግራቸዋለሁ። Okay፣ አዲስ ይሄን argument ለምን እንዳነሳ እነግራቸዋለሁ። እኛ ባለፈውም በእርግጥ አዲስም እንዳለው ቆይ አንዴ comment ኡን on እናድርግና ሰው በደንብ እየሰማ እንደሆነ አዲስ ያሳየውን ነገር confirm ያድርጉን። አንዴ ሰምታችኋል በደንብ guys? አዲስ ያሳያችሁን ነገር በደንብ አይታችኋል? Okay፣ በደንብ ካያችሁ አሁን ይሄንን ለምን ማምጣት አዲስዬ በእግዚአብሔር ምስክሬ ነው። በጣም ጥሩ ነገር ነው ያደረገው። Okay፣ ጥሩ ነገር ነው ያደረገው። አሁን ለምን አዲስ ይሄንን ነገር እንዳሳያችሁ አንዳንድ ነገር ልበላችሁ። Okay፣ ባለፈውም በእርግጥ ከትናንት ወዲያ አቡጋን በነበርንበት ሰዓት ላይ ChatGPT reliable አይደለም፣ okay፣ accurate አይደለም፣ almost በጣም ጥሩ ጥሩ ሄደ ከተባለ ራሱ 60% ነው ብለን ነበረ። Still ግን ምን አይነት argument ነው የተነሳው በዛ side? Okay፣ አንዴ ቆይ እሺ፣ comment ኡ እናንተ ሰዎች ልዝጋባችሁ እንድትሰሙ ነው። By the way comment ኡ ስለምወዳችሁ ነው የምዘጋባችሁ። ታውቃላችሁ መቼስ ቅር እንደማይላችሁ። ምን አይነት argument ተነሳ? ሉተር እግዚአብሔርን ተሳድቧል የሚለውን ነገር ለመተርጎም ቢሞከር ቢሞከር በዚህ በዚህ ቢባል ሲያቀት መጨረሻ ላይ ምን አይነት argument develop ተደረገ? ChatGPT ላይ ሄዱና okay፣ ChatGPT አሁን ናቲም I think የሆነ ቪዲዮ ተለቆ ነበር። ሉተር እግዚአብሔርን ሰድቧል ብዬ ChatGPT ን ጠየኳት። Okay፣ ሉተር እግዚአብሔርን ሰድቧል ብዬ ChatGPT ን ጠየኳት አለ። ከዛ ChatGPT ደግሞ no አለችኝ፣ አትዋሽም አለ። ChatGPT። ይሄንኑ argument እንያዝና okay፣ ChatGPT ልክ ናት። አሁን ናቲ ባለው መሰረት እሺ ሉተር እግዚአብሔርን አልሰደበም፣ ChatGPT ልክ ናት። ይሄን argument ያዝንና አዲስ ምን አሳያችሁ? Okay፣ ChatGPT ን አመጣና ሉተር ጠጪ ነበር ብሎ አዲስ search ሲያደርግ ChatGPT ን ጠየቃት። Okay፣ ChatGPT ለዚህ ምን አይነት መልስ ሰጠች? ሉተር ጠጪ ነበር አለችና ከዛ በኋላ ምን ጭራሽ ሉተር የተናገረውን quotation አመጣች። ሉተር ምን የሚል quotation ተናገረ? በጣም ጠጪ እንደነበር እዛ ላይ ከገለጸች በኋላ ሰዎች መጠጣት አለባቸው። Okay፣ ሰዎች ቢራ በደንብ መጠጣት አለባቸው። እሺ፣ ChatGPT ናት እንግዲህ ሉተር እንዲህ ብሏል ብላ የተናገረችው። ሰዎች ቢራ መጠጣት አለባቸው። ቢራ የጠጣ ሰው ደግሞ ረዥም ሰዓት ይተኛል፣ የሰከረ ሰው ማለት ነው። ከዛ ረዥም ሰዓት ከተኙ ደግሞ ኃጢአት አይሰሩም። ኃጢአት ካልሰሩ ደግሞ ገነት ይገባሉ። ስለዚህ ምን እያለ ነው ሉተር? በ ChatGPT መሰረት ቢራ ጠጡ ገነት ትገባላችሁ ማለት ነው። ስለዚህ ናቲ ሉተር እግዚአብሔርን አልተሳደበም ብሎ ChatGPT prove አደረገልኝ ካለ እኛ ደግሞ ይህንን ChatGPT ይዘን ይኸው እኛ እንደዚህ አይነት እምነት የለንም። የናቲን argument እዚህ ስናመጣ በ ChatGPT መሰረት ሉተር ቢራ እየጠጣችሁ፣ ምሳሌ ነው የምላችሁ፣ ያው ውሃ ነው እዚህ ውስጥ፣ ቢራ እየጠጣችሁ ገነት ትገባላችሁ ብሏል ሉተር። እኛ ባለፈው ተናግረናል።
እኔ ግን ጋዲ፣ እኔ ግን ማለት ናቲ ግን ምን ያህል ቢያስጨንቀው ነው ChatGPT ን ግን የጠየቀው? እኔ አሳዘነኝ። ChatGPT ን ጠየኳ ሲል AI እስኪጠይቅ ድረስ እንደዚህ።
ደግሞ ስማ፣ no አለችኝ እኮ ነው ያለ አባባሉ እኮ ነው፣ no አለችኝ። እኛን ደግሞ
በጣም ፈልጓል። በቃ የሆነ Evidence ፈልጓል እና አሳዘነኝ።
በጣም ፈልጓል።
እሱ ሳይሆን ያው አምላክ ሳይሆን ለሰው ነው።
ቀጣፊ አትወድም ያለው የተመቸኝ። ቀጣፊ አትወድም ያለው አቡ
ምን ማለት ነው?
ኧረ
እና በ ChatGPT መሰረት okay፣ አሁን ናቲ ያደረገው ነገር እኔ ልድገመው። ChatGPT ሉተር ሰው ለገነት ለመግባት መጠጣት መስከር አለበት ብዬ ጠየቅኳት። Yes አለች።
ብዬ ጨርሼዋለሁ። Record አድርጋችሁ ደግሞ ትላለህ እና እንትን ነው በቃ አንዳንዴ የምናነሳው argument ማስረጃ ስናጣ እባካችሁ ዝም ብለን የማይሆን ትርጉም እየሰጠን እዚህም እዛም አንንከራተት እባካችሁ። Okay፣ እዚህም እዛም አንንከራተት በተቻለ መጠን እና ይሄን ለማለት ነው። ተሚ አሁን የተነሳው ሀሳብ ላይ ሀሳብ አለ። ሉተር እንዲህ ብሏል እያለን ነው ደግሞ ChatGPT።
አዎ፣ አይ በጣም ነው እማዝነው። ምንድን ነው ከመጽሐፍ ቅዱስ ጋርም ይጋጫል። ጋድዬ ምንድን ነው እንቅልፋም ሰው ቡትቱ ይለብሳል ይላል መጽሐፍ ቅዱስ ሲናገር። መጽሐፍ ቅዱስ ብቻ ብለን የምናምን ሰዎች የሰው ልጅ እንዲሰራ ከተፈቀደ እግዚአብሔር አምላክም ደግሞ በልጁ ሲመጣ ልጅ ሆኖ ሲመጣ ኢየሱስ ክርስቶስ ሰራተኛ አምላክ ነው እና እሱም ሰራተኛ አባት ነው። ስራን የሚያበረታታ አምላክ እየጠጣተኛ ኃጢአት እንዳትሰራ በመጠጥና በመተኛት ብቻ መንግስተ ሰማያት ትወርሳለህ የሚል አስተምህሮ አጋንንታዊ ሰለቸኝ። በቃ ምናዊ ልበለው ገብቶሃል? ምናዊ ትለዋለህ። የበለጠ ትውልዱን ድሃ የማድረግ፣ ትውልዱን የማቀጨጭ፣ ሁሉንም እንቅልፋም የማድረግ፣ ሁሉንም ቡቱቱ የማልበስ መንፈስ ነው። ደግሞ ይሄ ደግሞ በጣም የሚገርም ነው የሚባል መጽሐፍ ቅዱሱ ስለ እንቅልፍ ምን ብሏል ነው። እንቅልፋም ሰው ቡቱቱ ይለብሳል ካለ እንቅልፋም ሰው ቡቱቱ እንዳይለብስ ምን ማድረግ አለበት? በጊዜ ተነስቶ ጸልዮ ለስራ መዘጋጀት መቻል አለበት እንጂ እንደገና ከተኛበት ተነስቶ መጠጥ ጠጥቶ እንደገና መተኛት የለበትም። እና ናቲ ላይ በጣም የማዝነው ይሄንን ነው። ለወንድሜ ናቲ መልእክት የማስተላልፈው ይሄንን ብቻ ነው። ምንድን ነው ሰውን ለመከተልና ሰውን ለማዳን ከመጋጋጥ ይልቅ ያዳነህን ኢየሱስን ተከትለ እውነተኛ የሆነውን አስተምህሮ ይዘ መቆም ያዋጣል። ሉተር ከሳተ ሳተ ነው ለሚባል አንድ ጀርመናዊ ሰው ነው። የካቶሊክ ቤተ እምነት ሞኖክሴ የነበረ ሰው ነው። ፖለቲካ ስለተመቸው ለፖለቲካው የወጣ ሰው ነው። በሰዓቱ ጀርመኖች ፖለቲከኛ ስለሚፈልግ ፖለቲከኛ ስለሆነች ጀርመንም ጥሩ የፖለቲካ ሀገርም ስለነበረች ለፖለቲካው የወጣ ሰው ነው። ሃይማኖቴ በእሱ ላይ ተመሰረተ ካልክ በጣም ነው ማዝን። ለእግዚአብሔር ወግድ፣ በቃ አለቀ። አዎ ሉተር ይጠጣል ይጠጣል። ሉተር ይሳደባል ይሳደባል። ሉተር ሰካራም ነው ድብን አድርጎ። ሉተር ዝሙተኛ ነው ወይ ግጥም አድርጎ። ከዛ በኋላስ አምስቱ ብቻዎችን ብሎ ያመጣ ሰውዬ በራሱ ካፈረሰ፣ መጽሐፍ ቅዱስ ብቻ ብሎ ቃሉን ብቻ ብሎ ያወጣ ሰውዬ በራሱ ካፈረሰ የቱ ነው እየተከተልን ያለ ነው? አምላክ ምሕረት ያድርግልን። ተባረክልኝ ጋዴ።
አሜን ተምዬ፣ አሜን አሜን። በጣም ጥሩ ጥሩ point ነው by the way ያነሳው። እናመሰግናለን ተምዬ። ለእውነት እንቁም፣ ለእውነት እንቁም። አንድ ነገር አዲስ፣ እኔም እኮ ስለ ራሴ ተጠራጠርኩ እኮ ChatGPT ላይ maybe የምታቀኝ ከሆነ የሆነ ነገር check እንድታደርግልኝ ነበር፣ ትቼዋለሁ። በቃ 1200 ሰው ተቀምጦ ሚስጥር እንዳይወጣብኝ። ግን ታማኝ አይደለችም፣ የምታወራውን ነገር አንቀበልም ትላለህ። Anyways።
አይ ጋዲዬ፣ እዚህ ላሉ ታች ላላችሁ accurate ኡ አሁን ጋዴ እንዳለው ነው። 60% ጥሩ ናት። ብዙ ስራ ይጠበቅበታል። እዚህ ውጭ ሀገር ራሱ company ዎች የመጠቀም አዝማሚያ እየታየ ነው። እኛም መስሪያ ቤት አሁን እንዴት መጠቀም እንዳለብን እንትን እየተሰጠ ነው ትምህርት። ልክ ጋዴ እንዳለው ነው። የተወሰነ ከዛ እንወስድና ከዛ የራሳችንን ጨምረን 100% እናደርገዋለን እንጂ 100% accurate አይደለም። የ GPT ግን ተጠቀሙበት። በጣም ደግሞ lazy ም እንዳያደርጋችሁ ተጠንቀቁ። ኮሌጅ ያላችሁ ጽሁፍ ስትጽፉ ምናምን ምናምን ትንሽ lazy ያደርጋል፣ ግን be careful። እሺ፣ እሱን በዚሁ ላይ ማስተላለፍ ነው ጋዲ።
ልክ ነህ አዲስ፣ ልክ ነህ። እግዚአብሔር ያክብርልን አዲስ። ጥሩ by the way ጥሩ demonstration ያሳየን፣ በጣም ጥሩ demonstration ነው። ምን ያህል በዚህ ደረጃ rely ማድረግ የማንችልበት ነገር ስለሆነ እናመሰግናለን አዲስዬ። አዲስን follow ያላደረጋችሁት እስከዛሬ follow አድርጉት። Okay፣ ሁላችሁ አዲስ ማለዳን follow አድርጉት። 1100 ሰው ይታየኛል። አዲስ ማለዳን፣ ሮምን፣ ሄሉን or ደፊባቸውን፣ ማህሌት መስፍን፣ እዩ፣ maybe የረሳኋችሁን ካላችሁ በጣም ይቅርታ እና በጣም በጣም ቀላል የማይባል ስራ፣ okay፣ ቀላል ቀላል የማይባል ስራ የሚሰሩ ወንድሞች እናቶች ናቸው። በጣም ቀላል የማይባል ስራ ቁጭ ብሎ ቪዲዮ እያደኑ ቁጭ ብሎ edit ማድረግ በጣም by the way የሚያሰለች ነገር፣ okay፣ የሚያሰለች ነገር ነው እና ሁላችሁም follow አድርጓቸው ተናግረናል። የእነሱን ቪዲዮ ገብታችሁ በምታዩበት ሰዓት ላይ ሁሌ እንደምንናገረው okay፣ እዚህ ጋር 1100 ሰው አለ። እኔ ታናሽ ወንድማችሁ እንግዲህ ትእዛዝ እያዘዝኳችሁ ነው። Okay፣ እሱ ምንድነው? የእነርሱን ቪዲዮ ገብታችሁ ስትመለከቱ like አድርጉ፣ repost አድርጉ። እስቲ comment ላይ ከአሁን በኋላ ትእዛዝ ተቀብለናል በሉ። እስቲ comment ላይ ከአሁን በኋላ የእነሱን ቪዲዮ ገብተን ስንመለከት like repost እናደርጋለን የምትሉ እስቲ confirm አድርጉ። እሺ ያላችሁት እንግዲህ እሺ ያላችሁት
Thank you ጋዲሳይ፣ እግዚአብሔር ይስጥልኝ። I know 14,000 መሙላት እፈልግ ነበረ፣ ይሞላልኛል ዛሬ። አንድ ነጥብ በዚህ ላይ ልጨምርላቸውና መስሪያ ቤት ውስጥ ሆናችሁ IT የምትሰሩ ካላችሁ፣ especially የትም ሀገር doesn't matter፣ ይህንን ስትጠቀሙ ከመስሪያ ቤት ፍቃድ ጠይቁ። እሺ፣ security በጣም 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 ሊያስባርራችሁ ስለሚችል፣ ምክንያቱም search ስታደርጉ search engine የምትልኩት ከእናንተ መስሪያ ቤት information ወስዳችሁ ስለሆነ የት ሄዶ search engine ኑ ስቦ እንደሚያመጣ አታውቁምና መሀል ላይ middle person መስሪያ ቤታችሁን hack እንዳያደርግ ተጠንቀቁ። I forgot to mention that። እሺ፣ very be careful። Manager አስፈቅዱ ምናምን ምናምን። እሺ፣ በጣም security ገና ናቸው እና thank you ጋድዬ ሁላችሁ።
እሺ አዲስዬ፣ ያው እንግዲህ ቃል የገባችሁ ሰዎች የሁሉንም okay repost እናደርጋለን ብላችሁ ቃል የገባችሁ ወንድሞች እናቶች፣ ያው በአምላክ ፊት ነው ቃል የገባችሁት። እንግዲህ ከእግዚአብሔር ጋር ላነካካችሁ ከአሁን በኋላ ቪዲዮ እያያችሁ repost ሳታደርጉ ካለፋችሁ አሁን የጠሯቸው ወንድሞች እናቶችን ከኔ ጋር አይደለም፣ እኔ አሁን አስረክቢያቸዋለሁ፣ ከአምላክ ጋር ነው ጸባችሁ ትላለህ። እሺ anyways ዲያቆን መኳንንት የተወሰነ ነገር እንዲል እድል ልስጠውና አሁን የተነሳው ሀሳብ ላይም ቅድም የተነሱ ሀሳቦች ላይ ከዛ በኋላ ደግሞ እንደዚሁ አንዳንድ ቪዲዮዎችን እያየን እንደዚሁ react እናደርጋለን። ከዛ ባለፈ ደግሞ ፕሮቴስታንቶች guest ልከው okay guest ልከው guest መላክ ትችላላችሁ። Guest ከላካችሁ በኋላ ደግሞ የዛሬው ሀሳብ ላይ እናወራለን አንዳንድ ነገሮችን ለማለት ያክል ነው። እናመሰግናለን ሁላችሁም እስካሁን ሀሳብ የሰጣችሁ ወንድሞች እናቶች፣ ቃለ ሕይወት ያሰማልን ለማለት ነው። እሺ ዲያቆን መኳንንት እንዴት ነህ?
ጋዶ ደህና ነህ?
አንተ እኮ እኔ እንደውም ዛሬ ሀሳብ ባሰጥ እላለሁ።
ሰላም ብያችኋለሁ።
ለምን ብትል ከበሮ አመጣጥ ዛሬ በቃ
በከበሮ ላይ ልምታው።
አቡ ራሱ አቡ ራሱ አንተን አይቶ እኮ ከበሮውን ጭራሽ ሌላ ነገር አደረገው እኮ። አቡ ሲመታ ስማ ቃጭል ጮህበት አሉ ተረጋጋ ተብሎ።
ከፊት ለፊቴ አቡ አይ፣
ተኝቶ ይሆናል አቡ።
ተኝቶ።
አቡ ቀጥል ቀጥል።
ለማንኛውም ጥሩ ጊዜ ነበረን።
አዎ ደስ ይላል ደስ ይላል። አቡዬ።
ከበሮ ምን ደግሞ ሌላ የማሰርግ ላይ ነው የማለ ይደገም።
ጋዶ ነው።
የራስ ላይ ነው እየመታ ታገባለህ።
ጋዶ
ጋዱ እንዲህ አይነት ርዕስ ሲነሳ ይደነግጣል። አንተ ይፈራል። አታንሳ። Live ሊዘጋ ይችላል ደንግጦ ፈርቶ።
እውነትህን ነው። አሁን ጥሩ ነገር አወራ። ስማ እንደ ChatGPT ጥሩ ነገር አወራ።
አዎ።
ለምን search አናደርግም?
Search አድርጉ እስቲ።
ጋዶ search አድርጉ።
ይደነግጣል ብላችሁ ChatGPT ላይ search አድርጉ ስለ ሰርግ ሲወራ።
ቀጣዩ ማን ነው የሚያገባው ብለህ የእኛን ስም ዝርዝር ጽፈህ ቀጣዩ ማን ነው የሚያገባው?
ስም ደርድረህ በቃ እጣ ታውጣ።
ቀጥል ቀጥል። ለማንኛውም ደግሞ ቀጥል። እሺ እሱን እዛው ቴሌግራም ላይ እናወራለን። ቀጥል።
ቆይ በኋላ ገብቶኛል። እሺ እግዚአብሔር ይስጥልን ጋዶ፣ ሁላችሁም ቃለ ሕይወት ያሰማልን። ያነሳችሁት ነጥቦች እንግዲህ መሰረታዊ ነገር ነው በነገራችን ላይ እና ያው ስለ ChatGPT አንስታችኋል እና compare የምናደርገው Google search ነው። በቃ Google ን search አድርጎ ከማምጣት ያልተናነሰ ነው በነገራችን ላይ። ስለዚህ ተቀባይነት የለውም ሙሉ በሙሉ። እና ወደዚህ ስንመጣ ግን አንድ ቅዱስ ዮሐንስ የነገረን ነገር አለ። እሱ ምንድን ነው? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ አስምሩ በደንብ፣ መንፈስን ሁሉ አትመኑ፣ ግን መናፍስት ከእግዚአብሔር ሆነ እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና። Okay፣ እንዴት ነው የምንመረምረው ታዲያ? መንፈስን ሁሉ መርምሩ ብሎናል። መንፈስ የሚመረመረው አንደኛ በትምህርትና ፍሬ ያፈራውን መገለጥ ላይ ነው። ምንድን ነው ያፈራ? ፍሬው ምንድን ነው የሚታየው? ስለዚህ እኛ ከዛ አንጻር ነው የምንመረምረው ማለት ነው። ከዛ አንጻር ስንመረምረው ደግሞ አሁን እያየነው ሁሉ ምንን ያደርጋል? ያፈራውን ፍሬ አይተናል ማለት ነው። Okay፣ እስቲ ሉተር ካፈራቸው ጥቂቶችን እንያቸው። ከአባቶቻችንን ስናመዛዝን ማለት ነው ከአባቶቻችን ጋር። እስቲ ከመጽሐፍ ቅዱስ ውስጥ ሉተር በነበረበት ጊዜ እንግዲህ ንጉስ ፊልጶስ ነበረ። ንጉስ ፊልጶስ አንድ ጥያቄ ጠይቀው፣ የጠየቀውም ጥያቄ አንዲት ሴት ለማግባት ፈለገ፣ ማለት ከራሱ ውጭ ሌላ ሴት ለማግባት ፈለገና ያቺን ሴት ለማግባት ሲፈልግ ሉተርን ጠየቀ። ሉተርን ሲጠይቀው ሉተር የመጨረሻ መልስ የመለሰው ምንድን ነው? አካላዊና ስነ ልቦናዊ ችግርህን ለማሸነፍ የሚረዳ እስከሆነ ድረስ ሁለት ሚስት ማግባት የሚከለክል ምንም ነገር የለም ብሎ መለሰለት ማለት ነው። በቃ ሁለት ሚስት ማግባት ምንም ችግር የለውም፣ አግባ። ይሄንን ማንን አስታወሰኝ? ሄዳችሁ ዮሐንስ የማርቆስ ወንጌል ምዕራፍ 6 ቁጥር 18 ላይ ስትመለከቱት እውነተኛ የጌታ ነቢይ የነበረ፣ እውነተኛ መንፈስ ያደረበት ሄሮዲያዳ የተባለችው፣ ያን እንግዲህ ሄሮድስ ሊያገባ የነበረውን ሁለተኛ ሚስት ለአንተ ልትሆን አይገባም፣ የወንድምህን ሚስት ልታገባት አይገባም ብሎ ከለከለ። ሲከለከለ ምን ተደረገ? ቅዱስ ዮሐንስ አንገቱ እንዲቀላ ተደረገ። አየ ችኋል፣ መርምሩ እና ከፍሬው ደግሞ ቅድም ዮሐዴ አንስቷል። ማቴዎስ 7 ምዕራፍ 15 እስከ 21 ላይ የተቀመጠውን መንፈስን ሁሉ አትመኑ ከተባለ እዚህ ምን መርምሮ በፍሬ ስለሆነ ፍሬያቸውን እንመለከት ይገባል። ፍሬ ደግሞ የሉተር ፍሬ ደግሞ ይሄ ሆነ፣ ቀምቃሚ ሆነ፣ ገዳይ ሆነ፣ አስገዳይ ሆነ፣ ሂትለርን ያነሳሳ፣ የሂትለር ንስሐ አባት የሆነ፣ ዓለም አቀፍ ከ3 ሚሊዮን ሰው በላይ የሞተበት የሉተር ነው መንስኤ ሁሉ። በቃ ሉተር ነው መሰረቱ። ስለዚህ ምን እያልን ነው? ቆም ብላችሁ ፍሬውን ተመልከቱ። ከዛ እሱን የምትከተሉት ሉተራን የተባላችሁትና በእሱ ውስጥ ያሉት ሶላዎችን የምትከተሉት ሁሉ ከዛ እስቲ ቆም ብላችሁ እዩ ነው የምንላችሁ። ከዛ በኋላ እውነቱን መርምሩ እና ይሄ ነው። እግዚአብሔር ይስጥልን።
ቃሎት ያሰማልን ዲያቆን መኳንንት፣ ቃሎት ያሰማልን። ያው እኛንን መሰለኝ እንደው ይቅርታ ይቅርታ አድርጉልን ታች ያላችሁ ወንድሞች እናቶች። ዲያቆን መኳንንት አሁን ቀምቃሚ የሚለውን ቃል ሲጠቀም እኛንን ያስተማር ነው እንጂ ዲያቆናት እንኳን ይህንን ቃል አይጠቀሙም።
የሚቀመቅመው።
ቀምቃሚ የሚለው ቃል የእኛ ቃል ነው፣ የእኛ ቃል።
ሩቅ አይደለሁም ጋዶ ይዘ
ከአንቷ ጋር የዋለች ምን ለምዳ መጣች አሉ።
የሉተር መንፈስ መሰለኝ ዲያቆንን ራሱ
ዛሬ እንደው ከእነ አኬ ጋር ብትውል ደህና ቃል እንኳን ሆናለ ለምደ ብትመጣ።
ኧረ ተው አኪ ይስማ።
እንዴ ጭራሽ ዮሐድ ወደ አኬ እያዞርከው ነው።
ታዲያስ እንዲህ አይነት ወሬዎች ከየት ሊያመጣ ይችላል?
አየህ ከራሱ ሲያሳልፍ ጋዶ ከራሱ ሲያሳልፍ አየህ ገራሚ ነው ይሄ ሰው።
ሰው ውሎውን ይመስላል ትላለች አያቴና።
ብቻ እኛ ዲያቆን ስንት ነገር ከአንተ እንማራለን ብለን ከበሮ አመታት እንማራለን ብለን፣ እሺ ችግር የለውም። ቀጥይ ሉዬ።
አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል።
ጆን ካልቪን ማን ነው የሚለውን ነገር የተወሰነ ነገር ልናገር። እንግዲህ አሉ ከሚባሉት ተሐድሳውያን ወይም ሪፎርም ካደረጉ scholar ኦች ውስጥ አንዱ ጆን ካልቪን እንደሆነ ይታወቃል። ጆን ካልቪን ግን ያስተማራቸው በርካታ ጥሩ የሆኑ ትምህርቶች እንዳሉ ቢታወቅም ነገር ግን ሕይወቱ ምን ይመስል ነበር የሚለውን ነገር ትንሽ ነገር ልንገራችሁ። ከግድያ ጋር የሚስማማ ሰው ነው። ከሱ እምነት ወይም ደግሞ ከሱ አስተሳሰብ ውጭ ያሉትን ሰዎች በሕይወት እንዲቆዩ የሚፈቅድ አይነት ሰው አልነበረም። ይህ ብቻ ሳይሆን even ሰዎች ሲገደሉ፣ እሳት ውስጥ ሲገቡ ወይም በተለያየ መንገድ ሲገደሉ እግዚአብሔር pain ኣቸው እንዲበዛ ያደርጋል ብሎ የሚያምን ሰው ነው። ምክንያቱ እስካላችሁ ያው ቀድሞ ወሰነ አይደል የሚለው። ስለዚህ እግዚአብሔር ቀድሞ ከወሰነ በእሳት እንዲቃጠል ከወሰነባቸው መቃጠላቸው አይቀሬ ነው ብሎ ስለሚያስብ ማለት ነው።